መንፈስ ቅዱስ አሐዱ አምላክ።
አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
አሰሮ ለሰይጣን ሰላም ኮነ። ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
አሰሮ ለሰይጣን ሰላም ኮነ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በታላቅ ኃይልና ስልጣን ከሙታን ተለይቶ ተነሳ። ሰይጣንን አሰረው፣ አዳምን ነፃ አወጣው። እንግዲህ በኋላ ሰላም ሆነልን። ሰላሙን የሰጠን ሰላሙን ያደለን የአብ ልጅ የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። የእመብርሃን የወላዲተ አምላክ የቅድስተ ቅዱሳን የድንግል ማርያም አማላጅነት የአባቶቻችን ጸጋና በረከት የመስቀሉ ፍቅር በሁላችን ለዘላለሙ ጸንቶ ይደርብን። ለዚህ ክብር ለዚህ በዓል ያደረሰን ደጉ አምላካችን እግዚአብሔር ስሙ ይክበር ይመስገን። እንኳን አደረሳችሁ። እግዚአብሔር አምላካችን ይክበር ይመስገን። አሁን ያለንበት ወቅት ሰሙነ ትንሣኤ ነው። ትንሣኤ ሁላችንም እንደምናውቀው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አይሁድ የሰሩትን ሴራ፣ ሰይጣን የሰራውን ወጥመድ ሰብሮ ከሙታን መካከል ተለይቶ መነሳቱን የምናስብበት፣ የምንሰብክበት፣ ሞትህንና ትንሣኤህን እንናገራለን ብለን ቃል ለገባንለት ክርስትና የምንቆምለት በጣም ልዩ የድህነት ወቅት የሚባል ነው አሁን ያለንበት። እና ሊቃውንቱ የቤተ ክርስቲያን አባቶች ትንሣኤን ምን ይሉታል? የክርስትና ድህነት ማህተም ብለው ይጠሩታል። ልበ ሙሉነትን ያገኘነው በጌታ ትንሣኤ ነው። የእምነታችንን የክርስትናችንን እውነት ዓለም እንዲያምን ምስክር ያገኘነው በትንሣኤ ነው። ያለ ትንሣኤ ምንም አቅም ምንም ቋንቋ አልነበረንም። ምክንያቱም የተዘጋ ጉዳይ ተፈጸመ የተባለው ምስጢር ጌታ ሳይነሳ ቀርቶ ቢሆን ኖሮ ዳግም መነሳትን የምናገኝበትን ክብር በአዲስ ተፈጥሮ በአዲስ አካል በኃይል መንፈሳዊ ዳግም የመነሳታችንን ምስጢር የምናስረግጥበት ምንም ቋንቋ ባልነበረን፣ ምንም ንግግር ባጣን ነበር። ጌታ ተነስቶ ግን በልበ ሙሉነት ተነስቷል ብለን እንድንናገር አንድ፣ ሁለተኛ የትንሣኤያችን በኩር ሆኖ በኋላ ለምንነሳው ትንሣኤ ምስክር ያገኘንበት በማይሞት በማይበሰብስ ሥጋ ወደ ሰማያት እንደወጣ እንዳረገ እንደተቀመጠ እኛም እንደዚህ አይነት መንፈሳዊ ክብር እንዳለን የምናስታውስበትን መንፈሳዊ ኃይል ያገኘንበት ነውና ትንሣኤው ለእኛ ልዩአችን ነው። ለዚህ ያደረሰን አባታችን ስሙ የተመሰገነ ይሁን። በድጋሚ አሜን። በእውነት ስለ ትንሣኤ ስናነሳ ትንሣኤውን ለማስተባበል አይሁድ የሰሩት ሴራ ነበር። የመጀመሪያው በባህሪው ሞት በመንግስቱ ሽረት የሌለበት አምላክ ወልደ አምላክ ኢየሱስ ክርስቶስ በዚህ ምድር ሲመላለስ አንድ ቀን እንኳ ነውር ሳይሰራ በደል ሳይኖርበት በደል የሌለበትን ጌታ በደል እንዳለበት አድርገው ይሙት በቃ እንደወሰኑበት ሁላችንም እናውቃለን። የተወሰነበት ይሙት በቃ በበደሉ አይደለም። ይሄ ለዓለም ሁሉ ግልጽ ነው። ምክንያቱም ራሱ በወቅቱ የነበረው የግማሹ የእስራኤል መሪ የግማሹ የእስራኤል ክፍል በተለይም የሄሮድስ ከሚመራው ውጪ የነበረው ሌላኛውን የሰማርያንና ሌላውን ሰፊውን ግዛት ገሊላን ጨምሮ ሲያስተዳድር የነበረው ጲላጦስ እንደመሰከረው እንደተናገረው እኔ ከዚህ ሰው ደም ንጹሕ ነኝ፣ በደል የለበትም፣ ኃጢአት የለበትም፣ እንዴት በደል የሌለበትን በደለኛ ብላችሁ ታመጡታላችሁ እያላቸው ይሙት በቃ ብሏል።
ይሙት፣ በቃ አስወግደው፣ እሱ ይሙትና ያስቸገረን በርባን መጥቶ በክብር ይፈታ ይለቀቅልን። ነፃነት ሊሰጠው የሚገባው እውነት ይቀበርና ሐሰት ይንገስ። ሰላም ወደ መቃብር ይውረድና ጦርነት በዓለም ላይ ይንሰራፋ ይለቀቅ። መቀጣት የሚገባው ይፈታና መቀጣት የማይገባው በመስቀል ላይ ይንጠልጠል የሚል በጣም በጣም የሚያስገርም በአንድነት ህዝቡ በመተባበር በአንድ ድምፅ ጮሁ፣ ተናገሩ። ለጊዜው እነሱ ለክፋት ይህንን ቢያደርጉም ነገር ግን ዓለም የሚድንበት ልዩ ጥበብ እግዚአብሔር በሚበልጥ ጥበቡ ዓለምን የሚያድንበት ነውና እነሱ እንዳሉት ሳይሆን እርሱ በፈቀደ መስቀል ላይ ይሰቀል ዘንድ ግድ ሆነ። ግድ የሆነበት ግን የነሱ ኃይልና አቅም የነሱ ጩኸትና ጭብጨባ አልነበረም። ግድ ያደረገው ፍቅር ነበረ። በፍቅሩ የወደደን አባታችን መድኃኔ ዓለም ስሙ የተመሰገነ ይሁን። በሚያስገርም የሚወደድ ምንም ነገር ሳይኖረን እንዲሁ ወደደን፣ ያለ ዋጋ ወደደን። በደለኞች ሳለን ወደደን፣ ኃጢአተኞች ሳለን ወደደን፣ ተንኮለኞች፣ ግፈኞች፣ አመፀኞች ሳለን ወደደን። ምንም የማይገባን ስንሆን እንዲህ በሚያስደንቅ ፍቅሩ ወደደን። ሊቁ ቅዱስ ቄርሎስ በሃይማኖተ አበው ምን ይላል? በመጀመሪያ አለ፣ በመጀመሪያ እግዚአብሔር የሚያስገርም ድንቅ አርአያውን ለእኛ ሰጠን። አስቀድሞ አያችሁ፣ ቀዳሚሰ ወሀበነ አርአያሁ ክብርተ፣ አስቀድሞ በጣም የከበረ አርአያውን ለእኛ ሰጠን ማለት መልኩን ሰጠን ማለት እሱን እንመስል ዘንድ ኃይልን ሰጠን። ወነሥአ እግዚአብሔር አርባዕተ ጸባያተ፣ እግዚአብሔር አራቱን ጸባያት ከምድር ላይ አነሳ። እሳተ ወነፋሰ፣ እሳትና ነፋስን፣ ማየ ወመሬተ፣ ውሃንና መሬትን አፈርን አንስቶ ወገብሮ ለወልደ እጓለ እመሕያው በዘዚአሁ አርአያ ወአምሳል፣ የሰውን ልጅ በራሱ መልክና አርአያ ፈጠረው፣ የሕይወትን እስትንፋስ እፍ አለበት ይላል። ተመልከቱ፣ በራሱ መልክ በመጀመሪያ የራሱን መልክ ሰጠ። በሁለተኛው ግን መጣና ይሄንን ውርደት የሚስማማው፣ ድካም የሚስማማው፣ ሞት የሚስማማው፣ በደል የሚስማማው፣ መራብ መጠማት የሚስማማውን ደካማው ስጋችንን ነሳና ተዋሃደን አለ። የሊቁ የቅዱስ ቄርሎስ በረከት በሁላችን ይደርብን። በጣም የሚያስገርም አያችሁ፣ ይሄንን ሟች ስጋ ለበሰና በሁለተኛው ደግሞ አስገራሚ ስጦታ ሰጠን ይላል። አምላክነቱን ለእኛ ሰጥቶ ደካማ ስጋችንን ተዋሃደ ማለት እንዲህ አድርጎ መስቀል ላይ ከወደደን ከትልቅ ፍቅሩ የተነሳ በብዙ ይቅርታው ይቅር ብሎ ዕፀ መስቀል ላይ ተሰቅሏል። መድኃኔ ዓለም ክርስቶስ ተሰቅሎም ካሳችንን ክሷል። ልብ በሉ፣ ያደረጋቸው ድንቅ ድንቅ ተአምራት አሉ። ሰማይ ሁላችንም በሰማይ ላይ የሚመላለሱ ብርሃናት ሁሉ ያን ቀን ስራቸውን አቁመዋል። ጨረቃ፣ ፀሐይ ጨልማለች። ጨረቃ ደም ለብሳለች። ከዋክብት ረግፈዋል። በዕለተ ዓርብ መቃብራት ተከፋፍተዋል። አእባን ተፈትተዋል። የመቅደስ መጋረጃ ለሁለት ተከፍሏል። ቅዱሳን መላእክት ተቆጥተዋል። ይሄ ሁሉ ድንቅ ተአምር፣ ሙታን ተነስተዋል። ድንቅ ተአምር ነው። ይሄ ሁሉ ግን ለእሱ ምንም አይጠቅሙም። እሱን ከመጥቀም በታች ነው፣ እኛን ግን ከመጥቀም በላይ ነው። ይሄንን አደረገ፣ ሞተ። አላስተዋሉ። ከትውልዱ ያስተዋለ አልነበረም። ሁሉ ይጮሁ ነበረ፣ ወደ ቤታቸውም ተበተኑ። እነሱ ሐሳባቸው ሰንበት ሳይገባ ስራችንን ጨርሰን ወደ ቤታችን እንግባ ነበር። ሰንበት ሳይገባ እነሱ እግዚአብሔርን እያገለገሉ ነው እየመሰላቸው ያሉ፣ ግፍ እየፈጸሙ፣ ጻድቁን እየገደሉ፣ እውነተኛው ላይ የሐሰት ፍርድ ፈርደው ይሙት ብለው እግዚአብሔርን እያገለገሉ ይመስላቸው ነበር። ሰንበትን የሚያከብሩ ይመስላቸው ነበር። ዓለም እንዲህ ናት።
እንዲህ ናት የቤተ ክርስቲያን ልጆች። እውነት ሲዛባ እንዲህ ነው። ጽድቅ ሲዛባ እንዲህ ነው። ሰው ግራ ሲገባው እንዲህ ነው የሚያደርግ። ለዚህ ሕዝብ እንዲህ ባለማወቅ ለሚናውዘው ሕዝብ፣ ከቃለ እግዚአብሔር ለሚሸሸው ሕዝብ በወንጌል ቤተ ክርስቲያን ትደርስለት ዘንድ ያስፈልጋል። የዘወትር የአገልግሎት ጩኸት ይሄ ነው የቤተ ክርስቲያን ልጆች። እና እንዲህ ነው ሰው ግራ ሲገባው እያከበረ እየመሰለው ከሕግ ሲወጣ፣ እያከበረ እየመሰለው እውነትን ሲቀብር፣ እያከበረ እየመሰለው ሲገድል ያሳዝናልና እንዲህ እያደረጉ እያደረጉ ነው አይሁድ ይህንን አድርገው ፈጽመው ሄደዋል። አለቆቻቸው ግን እንዲህ ነው አሉ። ከመጀመሪያው ስህተት የኋለኛው ስህተት ይጎላልና ዋጋ ያስከፍላልና አሁን አሉት ለጲላጦስ፣ አሁን ፈጥነህ ማህተም አድርግበት መቃብሩ ላይ አንድ፣ ሁለተኛ ወታደሮች አድርግበት እንዳይወስዱት፣ ከተነሳም እንዳይነሳ፣ ትንሣኤ ሐሰት እንዲሆን፣ እንዳልተደረገ እንዲሆን፣ በእነሱ የፖለቲካ ቁጥጥር ስር ብቻ ሆኖ ታስሮ እንዲቀር፣ ለዓለም እንዳይወጣ፣ ለዓለም እንዳይነገር ይታሰር አሉ። እንዴት ትንሣኤ ይታሰራል? እንዴት እውነት ይደበቃል? ይነሳ ዘንድ ያስፈልገዋልና ይህንን ቢያደርጉ ኢየሱስ ክርስቶስ በሦስተኛው ቀን ከሙታን ተለይቶ ተነሳ። ክብርና ምስጋና ለስም አጠራሩ ይሁን። ከሙታን ተለይቶ በሦስተኛው ቀን ተነሳ። ሲነሳ እነሱ ያደረጉትን ሁሉ አሸንፎ ተነሳ። አንደኛ የመቃብሩ ድንጋይ እንደተከደነ ተነሳ። እንደተከደነ በሂቱም መቃብር ነው መድኃኔዓለም የተነሳው። መክፈት አላስፈለገው። ድንጋዩን አንሱልኝ አላለም። ልክ እንደ አልዓዛር ትንሣኤ ድንጋዩን ሰዎች ያነሱለት ዘንድ አላስፈለገው። መድኃኔዓለም ድንጋዩ እንደተዘጋ ማህተሙ እንደታተመበት መድኃኔዓለም ኢየሱስ ክርስቶስ ከሙታን ተለይቶ ተነሳ። አንድ ወታደሮቹ እንደተኙ ከእንቅልፋቸው ሳይነቁ መድኃኔዓለም ከሙታን ተለይቶ ተነሳ። ከዚህ በኋላ ሶስተኛ አይሁድ ሁለቱ ሂደቶች እንዳልተሰኩላቸው ሲያውቁ፣ ሁለቱ ሂደቶች እውነት እንዳልሆኑላቸው ሲያውቁ፣ ሶስተኛ የተጠቀሙት ኢየሱስ ክርስቶስ አልተነሳም ሰርቀውታል እያሉ ማስወራት ነበር የአይሁድ ስራ። ተመልከቱ። መጀመሪያ እውነትን ይገድሉ ዘንድ ተነሱ። የገደሉት መሰላቸው፣ አልተገደለም። በሶስተኛው ቀን ተነሳ። ምክንያቱም እውነት ይሞት ዘንድ አይሆነውለትም። ሁለተኛ እውነት እንዳይነገር ለዓለም እንዳይወጣ ማንም ሰው አጠገቡ እንዳይደርስ ጠባቂ ቀጠሩለት። ጠባቂውን አልፎ በሚደንቅ ጥበቡ ተነሳ። ሶስተኛ ይሄ አልሆን ሲል ደግሞ የሐሰት ምስክሮች ሐሰተኞች ተነስተው ምናምንቴ ሰዎች ተነስተው የእግዚአብሔር ልጅ አልተነሳም ብለው እንዲናገሩ ለማድረግ ወደ ንጉሱ ዘንድ ሄዱ። በአይሁድ ሸንጎ ፊት በሲንሃድሪን ለማስተባበል ሞከሩ፣ አልተሳካም። ይሄ ሁሉ ኢየሱስ ክርስቶስ መድኃኔ ዓለም ሞትን ረግጦ ተነሳ የምንለው በቅዳሴያችን ለዚህ ነው። የክርስቶስ ተንሥአ እሙታን፣ ኢየሱስ ክርስቶስ ከሙታን ተለይቶ ተነሳ። ሞተ ወኬዶ ለሞት፣ ሞቶ የነበረው ክርስቶስ ሞትን ረግጦ ተነሳ ነው። ረግጦት ሞትን ወደ ታች አድርጎት ማለት ነው። እና በመቃብር ውስጥ እያለ ያ ሕያው አምላክ ሕይወት የሆነ አምላክ ሞት ይይዘው ዘንድ ከቶ አልተቻለውምና፣ ስለዚህ የቤተ ክርስቲያን ልጆች ከዚህ የምንረዳው የምንገነዘበው የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤው እውነት እንደሆነ፣ ሞት ይይዘው ዘንድ እንዳልቻለ፣ አሸናፊ አምላክ እንደሆነ፣ ሞትን የሚያሸንፍ ሞት የተባለ ዲያብሎስን የረገጠ፣ በአዳምና በሔዋን ላይ የተፈረደባቸውን ፍርድ ከፍርድ በታች ሳሉ ኢየሱስ ክርስቶስ ዳግመኛ በዳግም ልደት ከፍርድ በላይ እንዲሆኑ ኃይል መንፈሳዊን እንዳደላቸው በትንሣኤው እናረጋግጣለን። መድኃኔ ዓለም ኢየሱስ ክርስቶስ በእውነት ከሙታን ተለይቶ ተነስቷል። ይህንን የምናዘክርበት ሰሙን ነው፣ ሰሙነ ትንሣኤ መድኃን። ታዲያ የቤተ ክርስቲያን ልጆች ይህን ስናስብ በዐቢይ ጾም ስንጾም ነበረ። አዎ ጾም ጥሩ ነው። ጾም ጽድቅ ነው። ጾም አክሊል ነው። ጾም ክብር ነው። ጾም ጸጋ ነው። ጾም ልብስ መንፈሳዊ ነው። ጾም ኃይል መንፈሳዊ ነው። በዐቢይ ጾም ስንሰግድ ነበረ። አዎ ስግደት ጉልበት ነው። ስግደት የነፍስ ኃይሏ ነው። ስግደት የነፍስን ድካም የምናርቅበት ነው። ስጋን የምናደክምበት፣ ነፍስን ኃያል የምናደርግበት ክብራችን ነው። በዐቢይ ጾም ሳምንት ወደ አባቶቻችን እንገሰግስ ነበረ። ጸሎት እናደርግ ነበረ። በማለዳ ወደ መቅደሱ እንገሰግስ ነበረ። ታዲያ በትንሣኤው ሰሞን ይሄ ሁሉ መንፈሳዊ ስራ የሚቀዘቅዝበት ወቅት ነው። እውነት ለመናገር በጣም ብዙ ሰው በአገልግሎት ሳይሆን በመብላት የሚደክምበት፣ በመንፈሳዊ ስራ ሳይሆን በስጋ ደስታ የሚወጣበት የሚደክምበት በጣም አሳዛኝ ሰሞንም ጭምር ነው። ሰሙነ ፋሲካ፣ ሰሙነ ትንሣኤ። የቤተ ክርስቲያን ልጆች እንዴት ኢየሱስ ክርስቶስ ሲነሳ እኛ እንሞታለን? እሱ ሲነሳ እኛ መሞት የለብንም። እባካችሁ እንነሳ። በዚህ ሰሞን መንፈሳዊ ስራችንን እንቀጥል። ቤተ ክርስቲያን የምታዛቸውን መንፈሳዊ ስራዎች ሁሉ በመስራት በመንፈሳዊ ደስታ እንጂ በመብልና በመጠጥ ያይደለ ይሄንን እውነተኛ ሰሙን ልናከብረው የቤተ ክርስቲያንን ደስታ ለዓለም ልንነግር ከሁላችን ይጠበቃል። እዚህ በዓል አከባበራችን ጭምር በጣም ትኩረት ሊሰጠው የሚገባና በአብዛኛው ይሄ ባህል ላይ በማተኮር፣ ምግብ ላይ በማተኮር፣ ሌላ ሌላ ይሄ ስጋዊ ደስታ ላይ በማተኮር፣ ይሄ ምንድነው ሙቪ ላይ በማተኮር፣ የቴሌቪዥን መስኮቶች ላይ በማተኮር የምናሳልፈውን ይሄ እውነተኛው የአባቶቻችን የትንሣኤ አከባበር ስርዓት አይደለምና ከዚህ እንለይ። እኛ ከአይሁድ በምን እንለያለን? የቤተ ክርስቲያን ልጆች አይሁድ መብል ላይ ትኩረት ያደርጋሉ። እኛም መብል ላይ ብቻ የምናተኩር ከሆነ ከነሱ አንድ ነን ማለት ነው። ለዚህ ነው ቅዱስ ጳውሎስ ትንሣኤያችን ፋሲካችን ክርስቶስ ታርዷልና እንደ አሕዛብ እንደ አይሁድ ፋሲካ እንዳታደርጉ ተጠንቀቁ። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 8 ላይ የተጻፈ የእግዚአብሔር ቃል እንደ አይሁድ እንዳታደርጉ ተጠንቀቁ ነው የሚለው። ፋሲካችን ክርስቶስ ታርዷልና ነው የሚልና እንደነሱ በዓለ ናት ይሄ የቂጣ በዓል ብለን ከምግብ ጋር ብቻ አያይዘን የምናከብር ደካማዎች እንዳንሆን ከዚህ ፈቀቅ ብለን በመንፈሳዊ ዓይን እንድንመለከት በመንፈሳዊ እይታ እንድናየው ደስታችንም ስጋዊ ሳይሆን ደስታችንም ቀጥታ ከምግብ ጋር ብቻ የተያያዘ ሳይሆን መንፈሳዊ እንዲሆን፣ ትንሣኤው እንዲሆን፣ ደስታችን የክርስቶስ መነሳት እንዲሆን፣ ደስታችን ሞት ስለተረገጠልን እንዲሆን፣ ደስታችን እመብርሃን ልጇ ሲነሳ የተሰማት አይነት መንፈሳዊ ደስታ እንዲሆን፣ ደስታችን ዮሐንስ መድኃኔ ዓለም ኢየሱስ ክርስቶስ ሲነሳ የተሰማው አይነት መንፈሳዊ ደስታ እንዲሆን መጽሐፍ ላይ አልተጻፈም እንጂ ቢጠየቁ ምን እንደሚመልሱ እግዚአብሔር ያሳያቸው። የቤተ ክርስቲያን ልጆች እንዴት እንደሚያስገርም እንዴት እንደሚያስደንቅ ማለት ነውና ያ እንዲሆን ደስታችን የቤተ ክርስቲያን ልጆች ይሄ ያስፈልገናልና ይሄ ልናስብ ይገባል። ሰኞ ማዕዶት ይባላል። ምን ይባላል?
ማዕዶት።
ምን ይባላል? ማዕዶት መሸጋገር ማለት ነው። ነፍሳት ከሲኦል ወደ ገነት የተሸጋገሩበት። ነፍሳት የተሸጋገሩት ሰኞ ዕለት ነው ማለት ግን አይደለም። ዓርብ ዕለት ነው ነፍሳት ከሲኦል ወደ ገነት የተሸጋገሩት። ኢየሱስ ክርስቶስ እለ ውስተ ሲኦል ጻኡ ያለው ረቡዕ ዕለት ማን ነው? ዓርብ ዕለት። ዓርብ ዕለት ከዚህ ወደ ቀጥታ ወደ ሲኦል ሄዶ ማለት ነው። እና ሰኞ ግን ያንን እንደተሸጋገርን የምናስብበት የትንሣኤውን ቀን ባከበርን የመጀመሪያው ሰኞ ይሄ ትዝ የሚለን ምክንያቱ ትንሣኤው ድህነታችን እንደሆነ እንድናስብ የሚያስረግጥ ስለሆነ የነፍስ ድህነት በአብዝተን ያገኘንበት እንደሆነ እንድናስብ የሚያደርግ ነው። አንደኛው እሱ ነው፣ መሻገር ነው። የአይሁድ ፋሲካም አለ። የፓሳ መሻገር፣ ማለፍ፣ መሸጋገር ማለት ነው። እነሱ ባህረ ኤርትራን ነው ያለፉት፣ እኛ የእሳትን ባህር ነው ያለፍነው። እነሱ የወጡት ያመለጡት ከፈርዖን እጅ ነው፣ እኛ ያመለጥነው ከዲያብሎስ እጅ ነው። እነሱ ያለፉት የኤርትራን ባህር፣ እኛ የእሳትን ባህር የሲኦልን ባህር ነው የተሻገርነው በልጅነት ባገኘነው በምናገኘው ክብር ማለት ነው። እና ይሄ ነው ሰኞ። ማክሰኞ ቶማስ ነው። ይሄ በዳግመ ትንሣኤ የሚደገም ስለሆነ ቶማስ እንግዲህ ከትንሣኤው ማግስት የገጠመውን ነገር ሁላችሁ ታውቃላችሁ። ዕለቱን ስላልነበረ በዝግ ቤት በዕለተ ሰንበት የተገለጠላቸው የመጀመሪያው ትንሣኤ ቀን በዳግም ትንሣኤ በሁለተኛው ሳምንት እንደተገለጠለት ያው በወንጌሉ ቅዱስ ዮሐንስ ጽፏል። ያን የምንማርበት ነው። ረቡዕ አልዓዛር ነው የሚባለው። አልዓዛር ሁላችንም እንደምናውቀው በስጋ ለኢየሱስ ክርስቶስን አብዝቶ ይወድ የነበረ፣ ኢየሱስ ክርስቶስ በቤቱ ተገኝቶ በተደጋጋሚ ያስተማረ፣ ቤቱ ቢታንያ ከደብረ ዘይት ተራራ እግር ስር ከእግረ ደብር የነበረች ኢየሱስ ክርስቶስ ደጋግሞ የገባበት ቤት ነው የአልዓዛር ቤት። አልዓዛር ኢየሱስ ክርስቶስ እንዴት ይወደው እንደነበረ በዮሐንስ ወንጌል ምዕራፍ 11 ላይ ተጽፏል። አልቅሶለታል። መድኃኔዓለም እንዴት እንደወደደው እንደሚወደው ተመለከቱ ይላል አይሁድ ራሱ ተደንቀው ማለት ነው። እና ይሄን ያየንበት ነው ረቡዕ ዕለት ማለት ነው። ሐሙስ አዳም ሐሙስ ይባላል። ተስፋ አዳም የተፈጸመበት፣ የአዳም ተስፋ የተፈጸመበት ምን የሚለው ተስፋ? የሴቲቱ ዘር ራስ ራስህን ይቀጠቅጣል የተባለው ተስፋ የተፈጸመበት። የሴቲቱ ሴቲቱ የተባለች ማምላክ ወላዲተ አምላክ ናት። ዘር የተባለ መድኃኔዓለም፣ ዘርሰ ዘር ውእቱ እግዚእነ ኢየሱስ ክርስቶስ፣ ዘር የተባለ እውነተኛ ዘር፣ ንጹሕ ዘር፣ ዋግ ያልመታው፣ ነቀዝ ያልበላው፣ ወፍ ያልመጠጠው፣ ተባይ ያላገኘው እውነተኛ ዘር፣ ኃጢአት አዳም ጌጋይ አዳም ያላገኘው ንጹሕ ባህሪ መድኃኔዓለም ኢየሱስ ክርስቶስ እሱ ነው። ያ የሴቲቱን የእባቡን ራስ ራሱን የቀጠቀጠው። ይህም በዕፀ መስቀል ላይ የተመለከትነው ድንቅ ምስጢር ነው። ለአዳም የተገባለት ቃል ኪዳን የተፈጸመበት ነው። በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ፣ ከ5500 ዘመን በኋላ ከልጅ ልጅ ተወልጄ አድንሃለሁ። ቀን በቀን ሲሰላ ከስንት ቀን በኋላ ማለት ነው?
ከ5 ቀን ተኩል።
አቤት፣ 5500 ዘመን እስቲ ንገሩ። በቀን ሲሰላ አቤት ሳይ
አንድ ቀን ተኩል ነው። አንድ ቀን
6 ቀን ተኩል ማለት ነው አይደል? ዝም አላችሁ። እዚህ ክህደትም ቢተላለፍ ዝም ነው የምትሉት ወይንስ አውቆ ነው ብላችሁ ነው ዝም ያላችሁ? የጠየቀን ከስንት ቀን ተኩል በኋላ የሆነ ጉዳይ ልነግራችሁ ስለፈለግኩ ነው የጠየቅኳችሁ ደጋግሜ።
አምስት ቀን ተኩል።
5 ቀን ተኩል በኋላ ማለት ይላል ታላቁ የቤተ ክርስቲያናችን አባት ቅዱስ ጎርጎርዮስ ዘኑሲስ፣ በደንብ ስሙ የቤተ ክርስቲያን ልጆች፣ 5 ቀን ተኩል በኋላ አዳምን ያድነው ዘንድ መጣ ማለት አዳም ካልኖረበት ዘመን እግዚአብሔር ያድነው ዘንድ መጣ ማለት ነው። ተመልከቱ፣ እግዚአብሔር ፍጥረትን መፍጠር ምን ቀን ጀመረ? እሁድ አይደል? እሁድ አንድ ብላችሁ ቁጠሩልኝ። ሰኞ ቁጠሩልኝ።
2፣ 3፣ 4፣
ማክሰኞ፣ ሮብ፣ ረቡዕ ማለት ነው። ሐሙስ፣ ዓርብ፣ 6።
6።
ተመልከቱ፣ አዳም የተፈጠረው ዓርብ ዕለት 6 ሰዓት ላይ ስንት ቀን ሆነ? 5 ቀን አልሆነም?
ተኩል።
5 ቀን ተኩል። አዳም ያልኖረበት ዘመን ባልኖረበት ዘመን ያድነው ዘንድ መጣ። አዳም ለ5500 ዘመን አልኖረም፣ በስቃይ ነው የኖረው። እንደ ኢምንት ነው የሚቆጠር። ይሄንን ይክስለት ዘንድ መድኃኔዓለም ከ5 ቀን ተኩል በኋላ ተወልጄ አድንሃለሁ አለው። ለስም አጠራሩ ክብር ምስጋና ይግባ። የሊቁ የቅዱስ ጎርጎርዮስ ዘኑሲስ በረከት በሁላችን ይደርብን። አያችሁ፣ ያድነው ዘንድ ከዚህ ቀን በኋላ አዳምን ይቤዥ ዘንድ መድኃኔዓለም ኢየሱስ ክርስቶስ ወደዚህ ምድር ተመልሶ መጣ ብሎ ነው የገለጠው። ሐሙስ ዕለት ይሄ የአዳም ተስፋ እንደተፈጸመ የምናዘክርበት ነው። አንድም ጥንተ በዓለ ፋሲካ ትባላለች ሐሙስ። ጥንተ በዓለ ፋሲካ ወይም በጥንተ ኦን በቤተ ክርስቲያናችን የባሕረ ሐሳብ ትምህርት የምናውቃት የጥንቷ በዓለ ፋሲካ የምትባል ናት። በዚች ቀን ይቤዠው ዘንድ ያሳልፈው ዘንድ ተስፋው እንደተፈጸመ ቤተ ክርስቲያን የምታዘክርበት ነው። ዛሬ ቅዱሳት አንስት ይባላል። ቅዱሳት አንስት የጌታን ትንሣኤ ያዩ ዘንድ በሌሊት የተንከራተቱ፣ ከመስቀሉ ስር ያልጠፉ፣ ኢየሱስ ክርስቶስ ጽኑ ስቃይ ሲደርስበት ያለቀሱ ብቸኞች እነሱ ነበሩ። ብቸኞች ሐዋርያት ሁሉ ሲበተኑ፣ ሴቶቹ ግን ከጌታ ሳይለዩ ያለቅሱ ነበረ። ኦ አዋልደ እስራኤል ኢትብክያ በእንቲአየ፣ አላ ብክዩ ለውሉድክሙ፣ ለራሳችሁና ለልጆቻችሁ አልቅሱ እናንተ የእስራኤል ሴቶች ብሎ ኢየሱስ ክርስቶስ ጭምር ወደ ኋላ ተመልክቶ የተመለከታቸው፣ ኋላም ሲያለቅሱ አብዝተው ሲያለቅሱ ለነበሩ ድንቅ ያደረገላቸው ቬሮኒካን የምናስታውስበት ነው። ዛሬ በጣም ብዙ ቅዱሳት አንስት የሚዘከሩበት፣ በተለይም በገዳማት በዚህ ቀን፣ በተለይም በሴቶች ገዳማት ዛሬ ሰፊ ምንባብ የሚነበብበት፣ የገድለ አንስት በስፋት የሚተረክበት፣ የሚሰበክበት፣ የሚተነተንበት ቀን ነው ዛሬ ማለት ነው። በአንድነት ገዳማትም ቢሆን ወንዶቹ ሳይቀር ሌላ ጉባኤ ዛሬ ተቋርጦ በስፋት ይሄ የሚነገርበት አለ። ቀጥሎ ነገ የምታውቁት ነው። ነገ ማን ነው የምትባል? ቅድስት ቤተ ክርስቲያን ማለት ነው። ቅድስት ቤተ ክርስቲያን የምትዘከርበት ቀን ነው ነገ። በደሙ የዋጃት ቅድስት ቤተ ክርስቲያን። እርግጥ አንዳንድ ሊቃውንት በላይ ቤትና በታች ቤት አርብን ለቅዳሜ፣ ቅዳሜን ለአርብ ሰጥተው የሚያስተምሩ አሉ። ቀን ስለሆነ አይጣላም ነው የሚሉት አባቶቻችን። በዚህም ቢሉ በዚህም የሚለውን ማብራሪያ ለመስጠት ግን እስመ ሕጹር ዕለትየ፣ ጊዜ አጭር ነውና ባልፈው ይሻላል። አርብ የሚሉበት፣ አርብ ለቤተ ክርስቲያን የሚሰጡበት፣ አርብን ለሴቶች የሚሰጡበት በጣም በጣም ሰፊ ትንታኔና ትርጉም አለ አባቶቻችን። ይሄ በጣም ራሱን የቻለ ሰፊ የትምህርት አይነት ስለሆነ በዚያ ጊዜ እንዳይወስድብን ይበቃናል። የሚቀጥለው ሳምንት ደግሞ ራሱ ስም አለው። ሰኞ ዕለት ግን በልዩ ድድ ሟሟሻ ይባላል። በገጠሩ የሀገራችን ክፍል ምን አልኳችሁ? ድድ ማሟሻ ይባላል። ታስታውሱ ከሆነ አርብ ዕለት የተጽዕኖ ዕለት፣ ተጽዕኖ አርብ ማለት መቼ ነው? ተጽዕኖ አርብ ማለት ተነገ ወዲያ ሆሳዕና ነው እየተባለ አርብ ዕለታ ወፍጮ መድፊያ ይባላል በገጠሩ የሀገራችን ክፍል። ምን አልኳችሁ? ከዚህ በኋላ ስራ የለም ማለት ነው። ምክንያቱም ከፊት ያለው ሰሙነ ሕማማት ነው፣ ስራ የለም። ቅዳሜም ስራ የለም፣ አርብም እሁድም ስራ የለም። ከዚያ ሰሙነ ሕማማት ደግሞ ተግባረ ሥጋ የለም። ከዛ ሰሙነ ትንሣኤ ነው፣ ምንም ስራ የለም። ከዚያ በኋላ ከዳግመ ትንሣኤ ሰኞ ድረስ ምንም ስራ የለም። ልክ የዳግመ ትንሣኤ ሰኞ ዕለታ ድድ ማሟሻ ተብላ ትጠራለች። የራሱ በጣም ሰፊ ትንታኔ የሚያስፈልገው የአባቶቻችን ትውፊት ነው። ዕለቱ ለብቻ የሚተረጎምበት የሚሰበክበት ነው። አምላካችን ልዑል እግዚአብሔር ለዚህ ድንቅ በዓል ስላደረሰን ስሙ የተመሰገነ ይሁን። በቸርነቱ ጠብቆ ትንሣኤውን ሊከበርበት በሚገባው መንፈሳዊ ስሜት እንድናከብር መድኃኔዓለም ለሁላችን ኃይሉን ያድለን። ጌታ ሲነሳ እኛ እንዳንወድቅ የእመብርሃን ጸሎት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።
በደመ ክርስቶስ ተሐጺባ በደመ ክርስቶስ ወምድር ሐሴት አደረገች፣ ምድር ጸዳች ሐሴት አደረገች። በክርስቶስ ደም በእውነት ታጠበች፣ በክርስቶስ ደም በእውነት ታጠበች። በክርስቶስ ደም በእውነት ታጠበች፣ በክርስቶስ ደም በእውነት ታጠበች። ወምድርኒ ትገብር ፋሲካ፣ ወምድርኒ